ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የጠበሳ ዩቲዩብ ቻናል ቤተሰቦች፣ ዛሬ የምስራች የሆነ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። ምናልባት ይህ ቪዲዮ ለወንዶች ይጠቅማል ብዬ በማሰብ ነው ወደ እናንተ የመጣሁት። የዛሬው ቪዲዮ የሚያነሳው ወሲባዊ ግንኙነት ላይ ወንዶች ለረጅም ሰዓት መቆየት ሲፈልጉ ማድረግ ያለባቸው የተወሰኑ ሀሳቦች ነው ይዤ ወደ እናንተ የመጣሁት። ምናልባት እነዚህን ሀሳቦች እውነት መሆናቸውን ለማወቅ አንዱን እንኳን ከነዚህ ማለት ሞክሩት። ምናልባት ለውጡን በቅርብ ጊዜ ማየት ስለምችሉ 100% የተረጋገጡ ሀሳቦች ነው ዛሬ ወደ እናንተ ይዤ የመጣሁት። እንደተለመደው የቪዲዮ ለብዙ ሰዎች መድረስ ይችል ዘንድ share ብታደርጉ መልካም ነው እያልኩ ወደ ጉዳዩ ስገባ፣ ወሲባዊ ግንኙነት ላይ ወንዶች በወሲብ ሰዓት ረዘም ያለ ጊዜ ወስደው ወሲባዊ ግንኙነት ማድረግ ለሴት ልጅ እርካታ ቁልፍ እንደሆነ ይታወቃል። ምናልባት ሴት ልጅ እርካታ ላይ ለመድረስ ሲያስፈልጋት ከወሲባዊ ግንኙነት ውጭ ብልቶቿ አካባቢ ያሉትን የስሜት ክፍሎች በመነካካት እርካታ መስጠት ትችል ይሆናል። ነገር ግን ሴቶች ከወንድ ልጅ ጋር ብልቱን ወደ ውስጥ እያስገባና እየወጣው ወሲባዊ ግንኙነት እንዲያደርጋቸው እጅግ በጣም ስለሚፈልጉና በአብዛኛውን ደግሞ ወንዶች ከዚህ ጋር ተያይዞ የሴት ልጅ ብልት ውስጥ ብልታቸውን እያስገቡ ለረጅም ሰዓት መቆየት ስለማይችሉ ይህንን ችግር ለመቅረፍ ሲባል አንዳንድ ሀሳቦች ይዤ ነው ወደ እናንተ የመጣሁት። ወንድ ልጅ ወሲባዊ ግንኙነት ላይ ረዘም ያለ ጊዜ ወስዶ ወሲብ ማድረግ ከፈለገ መጀመሪያ ማድረግ ያለበት በጣም በዝግታ ወሲባዊ ግንኙነቱን መጀመር ነው። ብዙ ጊዜ የኛ ሀገር ወንዶች የሚታሙበት ወሲባዊ ግንኙነት ላይ ሳይገቡ በቀጥታ ወደ ወሲባዊ ግንኙነት በፍጥነት በመግባትና በፍጥነት በመውጣት ብዙ ጊዜ በሴቶቹ ዘንድ complain እንደሚቀርብና የሀበሻ ወንድ ወሲባዊ ግንኙነት ላይ ጥሩ አይደለም የሚባል አይነት ስም ሊሰጠን የቻለው ወሲባዊ ግንኙነት ላይ ተረጋግተን ግንኙነት አለማድረጋችን ነው። ስለዚህ አንድ ወንድ ልጅ ወሲባዊ ግንኙነት ላይ በፍጥነት ግንኙነት ላይ ሲገባ ማስተዋል ያለበት በፍጥነት ከወሲባዊ ግንኙነት ሊወጣ እንደሚችል ነው። ስለዚህ ወሲባዊ ግንኙነት ላይ ስትገቡ ረዘም ያለ ጊዜ ወስዳችሁ በጣም በዝግታ ቀስ እያላችሁ ግንኙነት ማድረግ ያለባችሁ። ስለዚህ ፍጥነታችሁ ወሲባዊ ግንኙነት ላይ የተገደበ መሆን አለበት ማለት ነው። ፍጥነታችሁ እጅግ በጣም ዝግ ያለና በፍጥነት ወሲባዊ ግንኙነት ባለማድረግና ረዘም ያለ ደቂቃ ግንኙነት ማድረግ እንዲችሉ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ሌላኛው አንዳንድ ጊዜ ፈረንጆች ወሲባዊ ግንኙነት እንደ ሂሳብ ብዙ ጊዜ practice የሚፈልግ ነው ይላሉ። ስለዚህ ወሲባዊ ግንኙነት ላይ ወንዶች በምትገቡ ጊዜ በተደጋጋሚ ወሲባዊ ግንኙነቶችን ማድረግ ብልታችሁን በማለማመድ ማለማመድ ትችላላችሁ ማለት ነው። ይህ ነገር በወሲባዊ ግንኙነት አቅም ከማጣት ጋር ተያይዞ ወንዶች ሊፈሩ ይችላሉ። ስለዚህ ይህንን ፍርሃት በማስወገድ በተደጋጋሚ ከትዳር አጋራችሁ ጋር በተደጋጋሚ ግንኙነት ማድረግ ነው። የወሲብ አቅማችሁን ማዳበር ትችላላችሁ ማለት ነው። በዚህ አጋጣሚ ከረጅም ጊዜ አንዴ ወሲባዊ ግንኙነት የሚያደርግ ሰው ወሲባዊ ግንኙነት ላይ ደካማ ይሆናል። ግን በቀን አንድ ጊዜ የሚያደርጉ ሰዎች በ3 በ4 ቀን ውስጥ ብልታቸው እየዳበረ ስለሚመጣ ወሲባዊ ግንኙነት ላይ የተሻለ ረዘም ያለ ጊዜ ወሲባዊ ግንኙነት የማድረግ አቅም ስለሚኖራቸው ባገኛችሁት አጋጣሚ ሁሉ ወሲባዊ ግንኙነት ከትዳር አጋራችሁ ላይ ብታደርጉ አቅማችሁን እያዳበራችሁ ስለምትመጡ ወሲብ ላይ ረዘም ያለ ጊዜ እንደምትወስዱ አረጋግጥላችኋለሁ። ሌላኛውና በጣም እጅግ አስፈላጊ የሆነው ብልት floor exercise የሚባል ወገባችን አካባቢ ያለውን የሰውነታችንን ክፍል በጣም ሊያንቀሳቅስ የሚችልና እዛ አካባቢ ያለውን ስብ ሊያቀልጥ የሚችል የሰውነት አካል ክፍል እንቅስቃሴ መስራት ነው። እንደሚታወቀው የወንድ ልጅ ብልት በ blood flow ወይም ደግሞ በደም ዝውውር እንደሚገተር ይታወቃል። ሰውነታችን አካባቢ ግን ብልታችን አካባቢ ያለው የሰውነታችን ክፍል fat ወይም ስብ በሚያጠራቅም ሰዓት ወሲባዊ ግንኙነት እንዳናደርግ blood flow ወደዛ አካባቢ በፍጥነት እንዳይሄድ ብልታችን እንዳይገተር ስለሚያደርግ ከዚያ እልፍ ሲልም ለረጅም ሰዓት ተገትሮ ግንኙነት ማድረግ እንዳይችል ሊያደርግ ስለሚችል ብልት floor የሚባሉትን exercise ኦችን ዳሌ አጥንታችሁ አካባቢ ያሉትን፣ ወገባችን አካባቢ ያሉን የሰውነታችንን ክፍል ላይ ያሉትን ስቦች ሊያቀልጥ የሚችል exercise የአካል ብቃት እንቅስቃሴ አዘውትሮ መስራት ነው። በጣም ጎበዝና ረዘም ላለ ሰዓት ግንኙነት ማድረግ እንዲችሉ ስለሚያደርጋችሁ በዚህ አጋጣሚ ሰውነታችሁን በደንብ አድርጋችሁ ወገባችሁ አካባቢ ምንም አይነት ስብ እንዳይኖር እራሳችሁን መጠበቅ አለባችሁ። ወሲባዊ ግንኙነት ላይ ጥሩ የሚባል የወሲብ ማድረግ እንደምትችሉ በዚህ አጋጣሚ ልነግራችሁ እወዳለሁ። ሌላኛው ኮንዶም ነው። እንደሚታወቀው ኮንዶም መጠቀም ከወሲባዊ ግንኙነት ጋር እንዴት ነው ወንድ ልጅ ወሲባዊ ግንኙነት ላይ እንዲቆይ የሚያደርገው ብላችሁ ከጠየቃችሁ የወንድ ልጅ ብልት በባህሪው እጅግ በጣም sensitive እና በትንሽ ጊዜ በትንሽ ንክኪ ወደ እርካታ ሊገባ የሚችል አይነት ተፈጥሮ የወንድ ልጅ አካል ስለሆነ ይህንን sensitivity ከላይ ሆኖ cover ወይም ደግሞ protect ስለሚያደርገው ብልቱን በደንብ አድርጎ ሴት ልጅ ብልት ውስጥ በሚገባና በሚወጣ ሰዓት እንዳይሰማው ስለሚያደርግ ከሌላው በተሻለ መልኩ ረዘም ያለ ጊዜ ወሲባዊ ግንኙነት እንዲያደርግ ይረዳዋል ማለት ነው። ለዛም ነው ብዙ ሰዎች ያለ ኮንዶም ወሲባዊ ግንኙነት ሲያደርጉ እጅግ በጣም ደስተኛ ያደርገኛል፣ ያለ ኮንዶም ወሲባዊ ግንኙነት እጅግ በጣም ጣፋጭ ነው እያሉ ወንዶች የሚናገሩት። የሴት ብልት ሙቀት፣ ልስላሴ ወይም የወንዱን ብልት በደንብ አድርጎ stimulate ስለሚያደርገው ወንዶች በቀጥታ ከፍተኛ እርካታ እንዲያገኙ ያደርጋል። ስለዚህ ኮንዶም በምትጠቀሙ ጊዜ ግን ይህ sensitivity ወንድ ልጅ ላይ ያለ sensitivity እጅግ በጣም እየቀነሰ ስለሚመጣ ረዘም ያለ ጊዜ ወስዶ ወሲባዊ ግንኙነት እንዲያደርግ ይረዳዋል ማለት ነው። ሌላኛውና ከነዚህ ሁሉ ካለፈ ግን ወሲባዊ ግንኙነት ላይ ማድረግ ያለባቸው ምንም አይነት መድኃኒት ሳትጠቀሙ position ኦችን መጠቀም ነው። ቅድም እንዳልኩት የወንድ ልጅ ብልት በስረኛው በኩል በጣም sensitive የሆነና ወሲባዊ ግንኙነት ላይ ከፍተኛ እርካታ እንዲያገኝ የሚያደርገው የሰውነት ክፍል ነው። ከብልቱ በታች ክፍል ነው። ስለዚህ ይህንን ቦታ በማይነካ መልኩ ወሲባዊ position ኦችን በመጠቀም ረዘም ያለ ጊዜ ወሲባዊ ግንኙነቱን ማድረግ ነው። ለምሳሌ ሴቷ ከላይ ሆና ወሲባዊ ግንኙነት የሚያደርግ ከሆነ የብልቱን የመጀመሪያውን ክፍል በስረኛው በኩል ያለውን የሴቷን ብልት በየትኛውም አቅጣጫ ስለሚያገኘው ወንዱ የተሻለና ረዘም ያለ ጊዜ ወስዶ ወሲባዊ ግንኙነት እንዲያድግ ስለሚረዳው ይህንን እንድታደርጉ እየመከርኩኝ ለዛሬ የነበረ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።